ላመጣ።
ወዬ ማሪ፣ አንቺን ፈልጌ ነው የመጣሁት።
እኔን ፈልገህ?
አዎ።
ስንት ጊዜ ነገር፣ ሁለተኛ እንዳትመጣብኝ። እኔ እናንተ ጨርሰናል አላልኩ?
ምን አጠፋው? የኔ የህይወቴ ጉዝጓዝ ምን አጠፋው?
ምንድን ነው ምን አጠፋው ማለት?
ምን አጠፋው?
ምንም። ሁሌ ትጠጣለህ፣ ሁሌ ታጨሳለህ፣ ሁሌ ትቅማለህ። ይሄ ለአንተ ጥፋት አይደለም አይደል?
የህይወቴ ጉዝጓዝ አልገባሽም። እኔ የምቅመው የማጨሰው የምጠጣው ለምንድን ነው? ደራሲ ስለሆንኩ።
ደራሲ ስለሆንኩ።
አዎ ስለምጽፍ ነው። ደግሞ አንድ ሀገራዊ ስራ ታዘን መንግስት አዞኝ ነው። በቃ ሀሳቤ ሁሉ እዛ ወረቀቱ ላይ ሲሆን አንዳንዴ ሰት እያልኩ ገምዳን አጨሳለሁ። እኔ የህይወቴ ክፋይ ምን ሆነሽ ነው?
ለመጨረሻ ጊዜ አንድ ነገር ልንገርህ፣ ሁለተኛ አጠገቤ እንዳትደርስ። እኔ እናንተ ምንም ነገር የለንም፣ ጨርሰናል።
ምን?
የመጨረሻ ማስጠንቀቂያ ነው የምነግርህ፣ ጨርሻለሁ። እንዳትደርስብኝ ነግሬሃለሁ።
One more My life, one more, please, please።
ጨርሻለሁ።
ኧረ እባክሽ ተይ ተይ ተይ፣ ጥንቅር ብለሽ ቅሪያ። እንኳን አንቺ ሐምሌና ነሐሴም ሄደዋሉ። ትዘላለች እንዴ?
ደህና አደራችሁ።
ደህና አደርክ አባዬ።
ጎረምሳው፣ እስቲ የወንድምህን ስራ እንኳን ተካ ዛሬ። ነገ በዓል ስለሆነ ጥሩ በግ ገዝተህ እንድትመጣ። አንቺ ደግሞ ሴት አይደለች እንዴ? ምንድን ነው ቤቱን ቄጤማ አልብሽው እንጂ። ተነሽ ብድግ በይ።
እሺ እሺ።
እንገዛለን። እሺ እሺ። ስሚ፣ ቁም ነገር ነው የምነግርሽ። እኛ በጉን ገዛ ነው አልገዛ ነው እዚህ ቤት መታረዱ አይቀርም አይደል? በቃ እነ ፓፒ እየጠበቁ ነው። በዚህ ብር ሄደን ፈታ ብለንበት እንምጣ።
ትቀልዳለህ? ጤነኛ ነህ ግን አንተ ልጅ?
በጉ ካለ ረብሻ፣ የህዝብ አመፅ ተነስቶ ከተማው ላይ ደነበረ እንለዋለን። ምንም አይልም አባዬ፣ እውነቴን ነው። በቃ ችግር የለውም።
አንተ ያምሃል እንዴ? በግ እኮ ነው። አቦ ሸማኔ መሰለህ እንዴ የምንገዛው? እንዴት ነው የሚደነብረው? ያምንሃል እሱ?
አንቺ ደግሞ ዲስክራሲያቶ ነይ በቃ እንብላ። መረረኝ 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 መረረኝ። ምንድን እዛ ያለው ወንድማችን ወይስ እህታችን? ግራ ግራ እኮ ነው የገባው። ሁልጊዜ አሜሪካ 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 ትላላችሁ፣ አሜሪካ ትገባላችሁ። ምንድን ነው እንዴ? እኔ ሆዴን አመመኝ በቃ። ይሄ ሁሌ በተስፋ ሁሌ በተስፋ አሜሪካ። እኔ አሁን ተስፋ ቆርጫለሁ። ምንም ምንም ይዞ ይሄ ነገር ምንም
ባዜሊ፣ አንድ ነገር ልንገርህ፣ ምንም እንኳን ተስፋ ባይኖርህም ተስፋ አትቁረጥ እሺ። አሜሪካኑን በእግራችንም ቢሆን እንቆሰቁሰዋለን ወደፊት።
እንገባለን።
ግን ቀድሞ የሚሄደው ያው ታውቃለህ።
እንደዛ ነው። አንቺ ቤሩት ነው። አሜሪካ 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 ውይ ውይ አሜሪካ ውይ አሜሪካ።
ቤቴ ውስጥ ሲጃራ በግዙ ያልኩባት ያልኩት ብር ሲጃራና መጠጥ ጠጣችሁበት፣ አጨሳችሁበት። ነገ ጠዋት እንነጋገራለን። ባለጌ! እባክሽ ተይኝ። ያው ጉዶችሽ ተመልከቻቸው።
አይ ባሲሊ፣ በቃ አልተውም አላችሁ።
ሄሎ ባሻ ሰላም ነው? እንደምን ነህ? ይመስገን ይመስገን ሰላም ነኝ። ጠዋት ወደ እርሻ ወጣሁና ትንሽ ሰራ ሰራ አድርጌ ድክም አለኝ ተኛሁ። ደህና ነኝ ደህና ነኝ ይመስገን። አይ የአንተ ልጆች በቃ እንደዚህ አስቸጋሪ ሆነው ቀሩ። ላካቸው እኮ አልኩ። ቀጥ ቀጥ ብሎ ይሰራት ነበር እዚህ። እውነቴን ነው። አመሉን ቀይሬ ልክልህ ነበር። ግድ የለህም ላካቸውና እዚህ እንዴት እንደማደርጋቸው እኔ አውቃለሁ። ስርዓት አስይዤ እመልስልሃለሁ።
ሰው ልጆቹን አውሮፓ አሜሪካ ሄዶ ያስተምራል። አንተ ሶማሌ ለእኛ አስብ እንጂ እኛም ልጆች እኮ ነው። ሶማሌ ማናውቀው ሀገር ሂዱ ትለናለህ እንዴ?
ጨረስክ? አንተ ታላቋ ጠፋ፣ አንተን ተከትላ ደግሞ እሷ ጠፋ።
አለች አልጠፋች።
ዝም በል ነው እኮ የምልህ። እዛ ሶማሌ አጎታችሁ ጋር ሄዳችሁ ስነ ስርዓት ተምራችሁ ትመጣላችሁ። የሚገርም እኮ ነው። ለሀገር ለወገን ለቤተሰብ እንኳን የምትጠቅሙ ዜጋ አይደላችሁ።
እንዴ ሻምበል፣ ከከተማ ወጥተው የማያውቁ ልጆች ምን አድርጉ ነው የምትላቸው? እኔም እኮ እናታቸው ነኝ፣ መወሰን አለብኝ።
ዝም በይ። ውሳኔን አልቀለብስም። ጨርሻለሁ። አዳሜ ትሄጃታለሽ።
ማሚ የሆነ ነገር ብለሽ ሀሳቡን ማስቀየር አለብሽ።
ንገሪው ይሄን ሰውዬ።
እንዴት ነው እኛ ሶማሌ የምንሄደው?
ወታደር ቤት በመድፍ ደንቁሮ መጥቶ
አትሄዱ። እኔ እናታቸው አልሆንላቸው። ሻምበልዬ አሻይ እባክህ ውሳኔህን ቀይርልኝ።
ውሳኔን አልቀይርም።
እባክህ አንዱ ልጃችን አሜሪካ ነው የሚኖረው። በዚህ እድሜያችን ደግሞ እነኚህን ልጆች አተን እኛ ምን ልንሆን ነው?
አንድ ነገር ልንገርሽ፣ ውሳኔን አልቀይርም። ይልቅ ብቻዬን ብትይኝ ነው ደስ የሚለኝ። ትውጪ።
እባክህ አባ፣ እውነት በቃ እውነት እኛ እዚሁ እንታረማለን ካሁን በኋላ። ትንሽ አናሳዝንም? እዛ በረሃ ሂዱ ስትለን እባክህ አባዬ፣ እባክህ በቃ ሁሉን ነገር እዚሁ ሆነን እናስተካክላለን።
ጨረስክ? እኔ እኮ እዛ ምልካችሁ ለቅጣት አይደለም፣ በህይወታችሁ መሰረት እንድትይዙ ነው። ገባችሁ?
ገባኝ። ግን እዚህ ሆነን መሰረት እንይዛለን። ካሁን በኋላ ምንም አናስቸግርም። ግን ይህን ሀሳብ ቀይር።
ውሳኔን አልቀለብስም። ጨርሻለሁ።
ተው አባ፣ በኋላ እንዳትጸጸት። ተው፣ ውሳኔ ትክክል አይደለም።
ነገ ጠዋት ትሄዳላችሁ። መኪና ተዘጋጅቷል።
ለልብ ትንሽ ጥሞና።
ውጣልኝ።
ኧረ አባ ተው፣ ኧረ እባክህ፣ ኧረ ተው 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 ተው።
Baby አሜሪካ ነበር ሄዳለሁ ያልኩህ አይደል? ግን daddy ሀሳቡን ቀየረና ወደ ሶማሌ ሆነ።
ሶማሌ ሶማሌ እዚህ ኮሪያ እዛ ከሆነማ በጣም አሪፍ ነው። እኔ እኮ አሜሪካ መስሎኝ እንዴት አባቴ ነው የምሄደው ብዬ በቃ ጨንቆኝ ነው። ሶማሌ ከሆነማ በቃ ነገሮችን አመቻቼ ከችላል።
አይ እናንተ እንደምታስበው እንደዚህ ቀላል አይደለም። ማለት እኔና ወንድሜ ነን የምንሄደው እና ነገሮች እስከሚስተካከሉ ድረስ ሁላ እኔ ነኝ ስልክ የምደውልልህ፣ አንተ መደወል አትችልም።
በቃ እንደዛ ከሆነ ምንም ማድረግ አይቻልም።
ደግሞ ማስቸግርህ ነገር ቢኖር በቃ ያው በትዕግስት እንድጠብቀኝ ነው። እሺ እኔ እስከምመለስ ድረስ ከማንም ሴት ጋር ምንም አይነት ግንኙነት እንዳታደርግ።
ቃል እገባለሁ።
ደግሞ ራስህን ጠብቅ እሺ።
ደስ አለህ አይደለም? ይኸው ባዶ ቤት ብቻህን ከዲያብሎስ ጋር ተጫወትበት።
Oh, amazing, delicious, my love, sweet please.
እንዴት ነው?
ጋሼ
ምን ሆናችሁ ነው እናንተ?
እኔ ወደ ውጭ መውጣት ፈርቼ ነው። እኔ አልወጣም፣ ወደ አልወጣም ጋሼ፣ እዚህ ብሆን ይሻለኛል።
መውጣት ፈርቼ እንዴት ነው የምትፈራው?
እኔ በቃ እዚህ ብሆን ይሻለኛል።
ከተማ ስታውክ የነበር ኮስላታ ምንድን ነው ፈራው ፈራው የምትለው? አንተንም አልፈሩ እነሱ። ከፈሩ እኮ እነሱ ናቸው መፍራት የነበረባቸው። አሁን አንተ ነህ ፈራው የምትለኝ? እነሱ ያንተን ስራ ቢሰሙ ኖሮ ይፈሩ ነበር። እኔ እየኖርኩበት አይደለም እንዴ? ለምን አልፈራም? እኔ ስንት ዘመኔ እኔ አሁን ሌላ ዘመድም ያለኝ አይመስለኝ። እነሱ ጋር ነው የኖርኩት።
እየሰማሹ ነው? እኔ አልወጣም። እሷ ደፋር ነች፣ እሷ ትውጣ።
ይኸውልህ ወጣ ብለህ ከአካባቢው ጋር ከማህበረሰቡ ጋር መግባባት መተዋወቅ የሚበጀው፣ አለዛ የመጣበትም ነገር አይሳካም።
እዚህ እኮ በሰልን አምጥተን እንደምተክለው ማንጎ አበሰልከን እኮ። በቃ እኔ ላከኝ ወደ አዲስ አበባ።
አልክህም አልክህም፣ ወደዛም አልክህም፣ ከዚህ ቤትም አትወጣም። ሄሎ ባሻ፣ ሰላም ገብተዋል። ኧረ ሰላም ናቸው፣ ሰላም ናቸው። ምንም አታስብ። ያው መቼም ወንድየው ልጅ እንደው ምን አድርገህ እንዳሳደግከው አላውቅም። አንተን የመሰለ ወታደር ልጅ እንደዚህ ብቅብቅ ይሆናል እንዴ? አይ ፈሪ ነው እሱ። ማሴቷ፣ ኧረ እሷ ጎበዝ ነች። አዎ ትሻላለች። ኧረ ኧረ አይ እኔማ እንደው እንዴት እንደዚህ የወታደር ልጅ እንዲፈሪ ይሆናል ብዬ። ኧረ ምንም የሚያሳስብ ነገር የለም። ደህና ናቸው። አይዞህ አይዞህ፣ ምንም አትስጋ። እሺ እሺ፣ ቤተሰቡን ሁሉ ሰላም በልልኝ። እሺ ባሻ፣ ሰላሙን። አሜን አሜን። እቺ ስፍራ እንግዲህ ካሌ ትባላለች።
ምን ማለት ነው ካሌ?
ቀደም ሶማሊያዊ አባቶቻችን ኢትዮጵያዊነታቸውን የመሰከሩበት ስፍራ ነው። የአውሮፓ ቀኝ ገዢ ኃይሎች በኃይል የያዟቸውን የአፍሪካ ሀገራት ለማስፋት፣ ድንበራቸውን ለማስፋት፣ ለራሳቸው ጥቅም ሲሉ ለማስፋት ያደረጉትን ጥረት ኢትዮጵያውያን ሶማሌዎችን ራሳቸው ለማጠቃለል ያደረጉትን ሰበካ ሁሉ ጥሰው የለም እኛ ኢትዮጵያዊ ነን፣ ከሌሎቹ ሕዝቦቿ ጋር በአንድነት የምንኖር ፍጹም ኢትዮጵያዊ ነን ብለው በቃል የመሰከሩባት፣ አልፎ ተርፎ ይሄንን ኃይል ለማስወጣት የደም መስዋዕትነት የከፈሉባት ስፍራ መታሰቢያ ነው። አየሽ፣ እንደዚህ ነው ኢትዮጵያዊነት። ኢትዮጵያዊነት ያለ የነበረ የሚኖር ነው። ገባሽ? ይህንን ጻፊ።
እስክሪብቶ አልያዝኩም።
በልብሽ ጻፊያ። በእስክሪብቶ ብቻ ነው እንደሚጻፈው? አዎ ይሄ ነው እንግዲህ። ይሄ ምንድን ነው?
ምንድን ነው?
ምንድን ነው? ይሄን አሁን ምንድን ነው ትለኛለህ? ማን ነው ይሄንን እዚህ አምጥቶ ያስቀምጠው?
ኧረ ጋሼ ምንድን ነው? ምንድን ነው ግን እሱ? እኔ እንጃ ጋሼ።
ምንድን ነው? የሲጋራ ተረኳሽ አይደለም እንዴ?
ኧረ ጋሼ እንደው አይጦች ምናምን አምጥቶት ይሆናሉ እንጂ እኔ እንጃ።
እንዴት የሚያጭስ አይጥ አለ እንዴ?
ድንገት ያው አይታወቅም። ዘንድሮ ምን ያልተቀየረ ነገር አለ ብለህ ነው ጋሼ? እንጂ እኔ ይሄን ነገር ማየት ሁሉ አልወድም ጋሼ። አታሳይ።
ይኸውልህ ይሄ በማላውቀው አፍ አትናገር፣ በሚያግባባ እናውራ። እዛ አባታችሁን አሳራችሁ መታችሁ ደግሞ እዚህ እኔን እንዳታሳሩኝ። የቆሻሻ ነገር አሁን ለዚህ ቆሻሻ ነገር ሰው ሳንቲም ያወጣል?
አረ ጋሼ እንደው የዛች ይሆናል እንጂ እኔ እንጂ እኔ ጋሼ እኔ ያወቀኝ ስነ ምግባር ያለኝ ሰው ነኝ።
ሰባት ወንዴ አሁን በኋላ እዚህ ቤት ውስጥ ይሄን ነገር ባገኝ እጃችሁን ነው የምቆርጠው። ነገርኩ። ይሄን ብላሽ ነገር ደግሞ አሁን ይሄ
እንዴት ነህ?
እንዴት ነው? ጥሩ ያየ ነው ይሄ አካባቢው ምናምን በጣም ቆንጆ ነው።
ሰላም ነው ግና እቺ ፈርታለች።
አይ ምንም መፍራት አያስፈልግም።
ስለሆነ ነው እሱ ራሱ።
እዚህ እናንተ አጎት ለእኔ በጣም ትልቅ ሰው ነውና አደራ ብሏል።
ተንበቅብቃለች። አብዲ።
ስለዚህ እኔን አደራ ስላለ ለዛሬ እኔ ቤት እንደፈለገ ሆኖ የተዝናና ይውላል።
እቺ አታያትም። እቺ ልትመታኝ እኮ ነው።
ደህና ነው። አገር እንዴት ነው? ለመደ? ጥሩ ነው።
ጥሩ ነው በጣም። ትንሽ ሙቀቷ አስቸገረች እንጂ።
ጥሩ ነው። ጥሩ ነው። አይ ቆንጆ፣ ይሄ ቆንጆ ሀገር ነው። ቆይ መጣ እንዴ ጀሚላ አጫውታቸው መጣ። ያው ይሄ እንግዲህ የእናንተ መከበያ ነው። ትልቅ እንግዳ ነው የመጣው። እኛ ጋር ብዙ ጊዜ ስለሚቆይ አሁን ይሄን ይበላል።
እየሸናች ነው፣ እየሸናች ነው።
ሲያልቅ ደግሞ ሌላ ፍየል ይመጣል።
እየሸናች ነው።
ችግር የለም።
ማለት ለኛ
እናንተ ነው ይሄ በሙሉ ይሄን ይበላል። በቃ ይሄ እናንተ ነው።
ወተት
አህ ስጭ።
አይ አልጠጣም፣ አልጠጣም።
ምን ለምንድን ነው
ጠጣ ጠጣ፣ ጥሩ ነው ይሄ።
እኔ አልጠጣም።
ሀይ ለምንድን ነው የማትጠጣው? እንግዳችን እኮ ናችሁ። ይሄንንማ ትጠጣለህ።
ምን ትሆናለህ? ጠጣው እንኳን አንተ እኔ ጠጥቻለሁ።
አንቺ ምን ቤቶሽ የምታቃጥሪው?
አብዲ ለምን አትነግረውም? ቆንጆ ወተት ነው ጠጣ።
ጥሩ ነው፣ መድኃኒት ነው። ሆድ ውስጥ ብዙ ችግር ምናምን ያወጣል ይሄ።
በባህላችን ደግሞ እንግዳ ሳይስተናገድ አይወጣም። እህት ደግሞ ጠጥታለች።
አይደለማ ሆዴን እንትን እንዳይለኝ እኮ።
እናንተ የአዲስ አበባ ሰዎች ስትባሉ የምትፈሩት የምትጠራጠሩት ነገር አለ። ቆንጆ ነው።
ጠጣ፣ ጥሩ ነው፣ መድኃኒት ነው።
አይልህም፣ ጠጣ።
ኧረ ተው ተው
ጠጣ ጠጣ፣
ጠጣ። ምን ትሆናለህ? እኔ እንኳን ጠጥቻለሁ።
አንቺ በእናትሽ አንቺ ልጅ ተይ፣ አንቺ አታያይዥ።
ጠጣ፣ በቃ መጠጣት አለብህ። እንዲህ ማለት አይቻልም።
በጣም ይጥማል።
ነው በወገኖቹ ላይ መጨከኑ ምን ነው? እሱም ላይ ጠቀም ወገኑን ሲያስፈጅ ለጭቅቅት ብሎ ወዝ ሊያገኝ ከጂ መጥረቢያም ወይ ምን ነው? የምን ሀብል?
ሀብሌ ነው የቶሚ ስጦታ።
ሀብላም የምን ሀብል ነው የምትይው? እኔ የምን ሀብል ነው? እኔ አላየሁም። ሀብል ሀብል ትለኛለች። የምን ሀብል ነው ያለው? የትም ስትንዘላዘይ ጥለሽ ሀብል ሀብል አትበይኝ። ቶሚ ምናምን እኔ ቶሚ ምናምን አላውቅም። ቶሚ ጃኪ ጎሲ ምናምን ትለኛለች።
አንተ እስኪ አሁን የሴት ዕቃ ነው ምን ያደርግልሃል?
እኔ እንደዚህ አይነት ነገር አላውቅም። በቃ በቃ እንዳታወሪ፣ ሀብል አላየሁም። ምን ትጨቃጨቀኛለች እዚህ?
ምንም ትከረፍሩ?
አይ ምንም።
ባልና ሚስት ትጨቃጨቃለች።
እና አንቺ ምንድን ነው የምን ሀብል ነው እኔ ጋር ያለሽው? እዛ
ሀብሌን እፈልገዋለሁ።
ዕቃ ጥላችኋል ይዛ
የት?
ማነው ሀብል ጣለ?
ምን ነው የኔ ነው።
ያው አብዲ እኔ ጋር ነው ያለው። አብዲ ጋር እኔ ጋር ነው ያለው። ኑና ውሰድ ይላል።
ነቀዝ ነቀዝ ነገር ነሽ።
አብዲ
ነይ ነይ እኮ ነው የምልሽ አንቺ።
አብዲ አብዲ
ኦ
ሀብሌ ምናምን ትላለች።
አብዲ ደህና ዋልክ? አጎቴ ደውሎልህ ነበር አይደል?
ደውሎ ነበር።
ሀብሌ ጠፍቶኝ ነበር እዚህ አንገቴ ምናምን ሲነካካኝ ነበር።
እዛ ቶሚ በመንፈስ ይነካካሽ እንጂ እዛ እዚህ ከቶሚ ጋር ጥለሽ
እዚህ ነው የጠፋው።
እኔ እንጃ ቅድም እዚህ አልነበር አንተ ቤት እዛ ነው የመሰለኝ የጠፋው።
እሱን አትናገር። ያው
በጣም አመሰግነው።
ምንም ማመስገን አይገባም።
ጆሃናም ነች። በእናታችሁ ነፍሴን አወጣችሁ እኮ አብዲ።
እንዴት ነው አሁን አካባቢ ለመዳችሁ?
ለምደናል ለምደናል ለምደናል።
ችግር የለም። አሁን ትንሽ ዞር ዞር ይላል። አዎ ጥሩ ነው። እንዲያውም ግመል ምናምን መጋለብ ያስፈልጋል ነገር።
እኔ ግመል ላይ አልወጣም። እኔ ግመል አልወድም።
ወይኔ ወንድሜ ምን ሆንክ? ምን ሆንክ? ሲጀመር ነግሬህ አልነበር እንዴ? እንዳትወጣ ብዬ አልነገርኩህም ነበር? ምን አይነት ቅልብ ነው እግዚአብሔር። ሰው የለም እንዴ?
እኔ ከዋንዶ ምነው
ወደቀ ከግመሉ ላይ።
ኧረ አስቸኮለክ። እኔ ስመጣ ደርሳል ብዬ አልነበር እንዴ?
እንዳትወጣ ብዬ አልነበር?
እንዴ ጭራሽ አንተ ጭራሽ አሁን እችን ተቁስል ቆጥረሃት ትጠቀልልኛለህ።
ኧረ ጋሼ ከሄሊኮፕተር ላይ ወደኩ እኮ ነው የመሰለኝ።
በል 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 ተነሳና እንሂድ እንስራ። አሁን እችን እንደ ቁስል አድርገህ ትትላለህ።
ኧረ እግሬ እኮ ዞሯል ጋሼ። እንዴ ምን ሆነህ ነው?
አሁን እችን ከህመም ቆጥረህ ነው አሁን አንተ።
ጋሼ እስቲ የኔን በሽታ feel አድርገው።
Please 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 ጋሼ feel አድርገው።
የት አደርገዋለሁ? እኔ አልችልበትም። አንተ
ታዲያ በቃ እኔ አሞኛል፣ እንዲህ ዞሮ አልኩ። ቁርጭምጭሚቴ እዚህ ጋር ነው የመጣው።
እንዴት አለ እንጂ አባት እኮ እንደው ቀለጥ አድርጎ አበላሽቷል እኮ የቀለጤ ልጅ።
ነገ ትንሽ እዚህ ልሆንና ነገ ሲሻለኝ እመጣለሁ ጋሼ።
አሁን ይኸውልህ ተነስና እንሂድ። ጀሚላ ይበቋል፣ አትንኪ።
በባህላችን መሰረት ወለም ያለው ሰው ከቤት አይወጣም። ባይሆን ሲሻለው ነገ ይወጣል።
በይ እሺ፣ እንግዲያው ይዘሽው ክረሚ፣ አንቺ ይዘሽው ክረሚ።
እንዴ ምን ታደርጊያለሽ እዚህ? ሽንት ቤት እኮ እየተጠቀምኩ።
እየጠበቅኩህ ነበር።
ሽንት ቤት ድረስ መጥተሽ አንቺ ለምንድን ነው የምትከታተይኝ ግን?
ለአካባቢው አዲስ ስለሆንኩ ብዬ ነው።
እዚህ ታዲያ ኦ እኔ እንደዚህ አየሽብኝ እንዴ? አንቺ ምንድን ነው አላማሽ? ምንድን ነው እቺ ሽንት ቤት ድረስ እየመጣሽ?
እንዴት ነው? ደህና ናችሁ? እሺ፣ ወንድማችሁ አሁን ደውሎ ነበረ።
ምን አለ?
ያው አሜሪካ መሄዳችሁ ቁርጥ እየሆነ ነው። ጫፍ ጫፉ ቁርጥ እየሆነ ነው። ያው ሙሉ ለሙሉ አልሆነም እንጂ።
እውነት?
እኔ ሁለቱንም የመውሰድ አቅም የለኝም። መውሰድ የምችለው አንዱን ነው።
ያው እኔን ነው ይገባኝ።
ችንም ነው አላለም እሱ አንተንም ነው አላለም። ከሁለት አንዱ ነው የምወስደው። አንተ በሰጣቸው መሬት ላይ የሚያመጡት ስራ ውጤትና ልፋታቸው ታይቶ አሸናፊውን ወደዚህ ትልካለህ ብሎኛል። ከዛ ፊት ግን አብዲና ማን ነው ጀሚላ ሁለታችሁንም ግብርና ምን እንደሆነ ያስተምሯችኋል፣ ያሳያችኋል። ከዛ በኋላ ሁለታችሁ በእኔ መሬት ላይ ከተማራችሁ በኋላ የምታመጡት ውጤት ወደ አሜሪካ ለመሄድ ቁርጥ ያለ ሀሳብ ይሆናል ማለት ነው።
ግብርና እንዳይሆን
ግብርና ነው።
Excuse me፣ ግብርና እኮ እኛ ግብርና ልንሰራ
እና እንድናርስ
እና ታዲያ ፋብሪካ አለኝ እኔ ጋራዥ አለኝ።
ገበሬ ልንሆን ነው።
እየቀለድክ ነው አጎቴ። እንዴት ነው ስታስበው እኛ ግብርና የምንሰራው? እንዴ ስንት የሚሰራ ነገር ሞልቶ።
በቃ ግብርና ነው ግብርና ነው።
እኛ አንፈልግም፣ በሌላ ነገር ይቀየርልን።
በምን ይቀየር?
ወይ በስፖርት ወይ
አሁን አንተ በስፖርት ቢወዳደር በየትኛው ስፖርት?
እኔ አሎሎም ይሁን ምናምን
ወገኛ ነህ፣ እንደው አታስቀኛለህ አንዳንዴ።
ስንት ነገር እያለ ለምሳሌ ሙዚቃ አለ እዚህ ጋር ስንት ነገር እያለ እኔ ራፕ ማድረግ ልጅ ነኝ እዛ። ስለዚህ እንደውም እዛ ሄጄ የሚያበላኝ ነገር ነው የሚሆነው። እንዴት ነው እኔ በግብርና የሚመዝነኝ እሱ?
የደላው ሰው ይሞዝቃል።
እኛ አንተ መሬት ለማረስ አይደለ አሜሪካ ለመሄድ እንጂ እንደዚህ አይነት ፈተና ውስጥ መግባት አንፈልግም። እንዴ እኛ
ታርሳለህ እንጂ አባትን በነገር አርሳ አርሰ መጣ።
እዚህ አጎትህን ስማ። እኔና ጀሚላ ይረዳል። እናንተ
ማነው አንቺ ትረጂኛለሽ? እኔ ትረጂኛለሽ? አንቺ
መሄድ ፈልጓል። አሸነፈ ይሄዳል አሜሪካ። እሱ እንዳለው በቃ ስራ ይሰራል። እኔና ጀሚላ እህቴ እንረዳቸዋለን።
እባክህ አትወራጭ። ምን ማጨስ ብርቅ ነው እንዴ? ምንድን ነው ግን ያመጡብን?
እኔ ልንገርሽ፣ እኔ ገበሬውን ከሚሉኝ ቪክቶሪያ ሐይቅን በዋና አቋርጥ ቢሉኝ ይቀለኛል። እሺ
እኔ ገበሬ ሆኜ ከሚሉኝ ራስ ዳሽን ተራራ እንደዚህ ግፊ ቢሉኝ ይቀለኛል።
እስቲ አስቢ ወሬውን፣ እገሌ ቸግሮት የአባቱን መሬት ሊያርስ ገጠር ገባ ሲባል እስቲ አስቢ ወሬው እንዲህ ሲስፋፋ እስቲ አስቢ።
የመጨረሻው ስድብ ምን እንደሆነ ታውቃለህ? ገበሬ።
በእናትሽ እስቲ አሁን እኔ ምኔ ነው ገበሬ የሚመስለው? በማማሞት
አባቢ ሞት በጣም ነው ደግሞ የሚያስጠላብህ።
እሺ አሁን ምንድን ነው የምናደርገው?
ለምን ሁለታችን በአንድ ድምፅ አምፀን አንሰራም አንልም?
ኧረ እባክሽ የሁሉ ዘመን ስመኘው የነበረው የቬጋስ ህልሜን አምጬ ልቅር
አዋ። እኔ ላንተ ብዬ ነው እንጂ ከምወጣው ወጣዋለሁ
ነው። እኔም ወንድነቴን ተጠቅሜ በአንድ ወር ውስጥ አልሽ ጥርግ እላለሁ።
አንተ እናያለን እሱን አብረን እናየዋለን።
እናያለን።
የምናየው ይሆናል። እሺ ምን ይመስላል?
ታውሪያለሽ።
ጭሰታ ጭስ።
እኔ እኮ በትክክል እንኳን እንጀራ ቆርሼ መብላት የማልችል ልጅ ይሄን የሚያህል መሬት ረስ ስትሉኝ ትንሽ አይከብዳችሁ?
እሱን ተነጋግረን መሰለኝ እዚህ የመጣ ነው። እዚህ ልበስ ተብለሃል፣ ትለብሳለህ። ይሄኛው ነው የሚመቸው።
አይ አብዲ፣ ሰላም ነው።
ሰላም ነው? ወዴት ነው?
ቁፋሮ።
ቁፋሮ?
አዎ።
እንደዚህ ሆኖ ቁፋሮ?
አዎ። ምን ነው ራቁት ሽነ።
ራቁት?
አረ ለብሻለሁ አብዲ።
እኔ allergic ነኝ። እኔ እንደዚህ አይነት ልብስ አልለብስም። ሰውነት ያብጣል፣ ሁሉ ነገር ነው የሚያብጠው። አልለብስም እንደዚህ አይነት ልብስ።
ምን ሆኖ ነው ይሄ የሚያሳብጠው? ይሄም ልብስ ይሄም ልብስ፣ እንደውም ይሄ ነው ለሀገሩም የሚመቸው ለሙቀቱም የሚመቸው ይሄ ነው።
ራቁት ቁፋሮ የለም።
ይሄ ነው የሚመቸኝ።
ራቁት መሄድ ድሮ ድሮ ቀረ።
እኔ እኮ እዚህ ሀገር ትገርሙኛላችሁ። ድሮ ቀረ፣ ነውር ነው፣ ድሮ ቀረ። በቃ ይሄ ብቻ ነው አማርኛችሁ?
ምን ቆንጆ ልብስ ነው ያዘጋጅቻለሁ።
እንዴ በልብሴ እኮ አይደለም የምቆፍረው በእጄ ነው።
አይ ልበስ ብያለሁ፣ ጨርሻለሁ። ሀላስ
ይኸውልሽ እናቴ እኔ allergic ነኝ። ልብሴ ሰውነቴ ያብጣል። እኔ allergic ነኝ።
ልበስ ብያለሁ፣ ልበስ።
እኔ ይሄን አልለብስም።
ፈተና ማለፍ ከፈለክ በዚህ ቆፍር።
ስማ ምንድን ነው የሚመስለው?
ይለበሳል። ምን ትዘይብኛለሽ?
አሁንስ አበዛችሁ።
ቬጋስ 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 ቬጋስ።
አይ ኢትዮጵያ መጨረሻችን እንዴት አድርጊያት።
ቬጋስ ብለው በመጋዝ ቆረጡን እኮ። ወይ ቬጋስ! አንቺማ የመተሽ ይቅርታ ካልጠየቅሽኝ ማቆም መስሎሽ ነው አይደለ? አላቆምም። ወንድ እንደሆንኩ ነው ማሳየሽ።
ኧረ ባዝሊን አመረረ ሞትኳታ። አንተማ አትበልጠኝም። አይገርምህም? አንተማ አትበልጠኝም።
እንደሚሄድ እንተያያለን። እሺ አንቺ እዚሁ መልሽን ታውቂያለሽ።
ኧረ ጉበቴ ደረሰ።
ቬጋስ፣ አይ ቬጋስ፣ ሳምባዬን እኮ ልተፋው ነው። አዎ።
እኔ የምልህ ግን አልወለፈክም?
እኔማ አላማዬ ካልተሳካ ሲጋራ ላልነካ።
እንዴ ረሳኸው እንዴ? ማታ እኮ ነፍታል።
እሺ የኔ ዋርካ፣
ሲጋራ ካቆምክማ ተለውጠሃል ማለት ነው።
ስንት ቀን ቀረን ግን?
29 ቀን።
29 ቀን።
ቀላል ነገር አይደለም። የኢትዮጵያን ሕዝብ የሚመግበው ተግቶ በመስራት ነው። ይህ ገበሬ እየሞተ የሚያኖር እየተራበ የሚያበላ ነው። ሰማሽ ሳባ? ሳባ ሳባ።
ውጤቱ ያንተ ቢሆንም መሸነፍ ግን አልወድም። በደንብ ያኝ። በዚህ ሰውነትህ ይህንን አካፍለህ መጨረስ ነበረብህ። ሰውነት ብቻ። አሁን እንዳሳየውክ ሙሉ ቀን እቺን ትሰራታለህ። ተግባባን?
አንተ ምን እያረክ ነው? ለዚህ ነው አመመኝ ብለህ የወጣኸው?
አይ ጭርት ወጥቶብኝ ሲጋራ ለጭርት ቆንጆ ነው ስለተባለ ጭርቱን ለማጥፋት ብዬ ነው ያላጨስም።
ይሄን ሰውነትን በስንጥር አንበረከከው። ለዚህ ነው ዶሮ የሚጭረውን መሬት ማነቃነቅ የከበደ። ሲጋራውን ካላቆምክ ባዜል እመነኝ፣ ሲጋራው ያቆመሃል። ና አሁን።
ይኸው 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 በቃ ይኸው ይኸው ጭርታ ዶሮ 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 ነገር ነው። ጋሼ ጋሼ፣ እንዴ?
ምን ነው
ይሄ ጸጉሯሙ ሽፍታ የሚመስለው ለምንድን ነው የሚከታተለኝ? በጣም እኮ እየተከታተለኝ ነው፣ እያስፈራራኝ ነው ጋሼ።
በምን ምክንያት?
እኔ ምን አውቃለሁ? የቆምኩበት ቦታ መጥቶ ፊት ለፊቴ ላይ ግትር እያለ ያስፈራራኛል።
አይ አይ አይ፣ እንዲሁ መስሎ ነው እንጂ እሱ እንደዚህ አይነት ነገር የለውም። እናቴ ሀገር ያወቀው ሽፍታ ነው።
ሽፍታ
ዛቻም የሚደርስ ሰው አይደለም። አዎ ገሎ ነው የሚሄደው።
ሽፍታ
አዎ
ጋሼ እንደዚህ እኮ ብሎ ዝቶብኛል።
አይ አይ፣ ኧረ እዚህንም እድል አይሰጥም። እሱ ሰው አይኑ አልገባለትም፣ አጥፍቶ መሄድ ነው።
እኔ እኮ ፈራው በጣም።
እንዲህ ቢሆን ኖሮ ከእሱ ጋር ጠብ አይሆንም። እናቴ ገሎ ነው የሚሄደው። እንዴት አወቀ ሽፍታ እኮ ነው። አይዞህ አትሸበር። ይሄኔ ነገሬም አላለ እሱ። አንተ አንበሳ ነህ እስካሁን የምተኛው?
ጋሼ ወገቤ እንደ ቀይ ባህር ለሁለት ተከፈለ። ሞትኩ እኮ።
ገና ምን አይተህ ይሄድበታለሁ የምትለው አሜሪካ ነገር 22 ቦታ ይከፋፈልልሃል።
አሜሪካኖችማ ያው ለሰው ልጅ እኮ respect የሚባል ነገር አለ። You know respect።
ታዲያ ታላቸው ለምንድን ነው ለወንድም የማጽፍል?
Respect ይልክልኛል።
ይልክልሃል። ምን ችግር አለው? የእናትህ ልጅ ወንድም አይደለም እንዴ? እንዴ ምን ችግር አለው? ሂድ ስራ። ይሄ የአዲስ አበባ ጃርት አይ ባሻ አሁን ልጅ አለኝ ይላል። ይሄ
ውረዳ።
ወረድ በል።
ውረድ፣ ላስወርድህ።
ደስ ይለኛል።
ውረድ።
ዝም ብዬ ሳላረጋግጥ ውረድ ይባላል? ነውር አይደለ? ነውር አይደለ? የመጨረሻ ጋሼ ነው እንዴ?
ታዲያ እዚህ እርሻ ውስጥ ከሱ ውጭ ምን የሚታይ ነገር አለ?
ይው ይው ይው።
ባካያይ ነው። እንደ አንተ እንዴት ነው እንደዚህ የምትሆነው ግን?
ምንድን ነው ማጭበርበር?
እንደዚህ ሊያልቅ አይችልም። ቁጠር።
በይ ማቺ ከሆነ አንቺ ደግሞ አቦ ማለቃቀስ ስትወጂ በእናትሽ ምንድን ነው እያየሽ አይደል እንዴ?
ቁጠር በቃ። ቁጠር ብዬ የለ ቁጠር።
ምንድን ነው የሚቆጠረው? እኔን አታምኚኝም እንዴ አንቺ? ማቺ ከሆነ አልችልም። እዛ
ተው እንጂ እንደምችልማ ታውቃለህ። ምን አይነት ጀሃናም የሆነ ልጅ ነው በእግዚአብሔር።
በይ።
ባዜል
ጋሼ
እንዴት ነህ?
ደህና ነው ወይ?
እየሰራህ ነው?
አይ በቃ መኖር ከተባለ እየቆፈርን።
መቆፈር መስራት ያስከብራል።
ጋሼ እንደው እኮ አንድ ነገር ላማክር ብዬ።
ሀሳቡን በጣም ወድጄዋለሁ።
በቃ አብዲ፣ እኔ እናንተ እንመቻቻለን።
ምን ነው ምን ፈለክ ንገረኝ።
የጋራ ጥቅምን በተመለከተ ነው ነገሩ።
የጋራ ጥቅም?
አዎ።
እንዴት እንዴት?
ፈረንጆቹ give and take ይሉታል። ወይንም give and take ሰጥቶ መቀበል እንደማለት ነው።
አይ ፈረንጆቹ ነው።
አዎ።
እሺ፣ ምንድን ነው?
ነጥቡን ትሰጠኛለህ ማለት ነው። ነጥቡን ከሰጠኸኝ እኔ ደግሞ ልክ ቬጋስ እንደደረስኩኝ 200 ትራክተር ነው የምልክልህ። አስበኋል? 200 ትራክተር ላኩልህ ማለት አይደለም ይሄንን የምታየውን እርሻ አገሩን ነው የምታርሰው፣ አገሩን።
ያው እኔ እዚህ እየሰራሁም አይደል? ያው አንተ ለወንድሜ ባዜል ጥሩ እየሰራ ነው ብለህ ትነግረዋለህ።
አሃ፣ እኔ?
አዎ።
እሺ።
እኔ ከዛ አሜሪካ ሄደ የለ?
አዎ አዎ።
አሜሪካ እንደሄድኩኝ ሰራ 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 ሰራና በቃ ማሽን በማሽን እንዳለ ይሄን በቃ ታርሰዋለህ።
እኔ
ሰማዩን ታርሰዋለህ፣ ምድሩን ታርሰዋለህ። ሀብታም ቁጥር አንድ ተሸላሚ ገበሬ ነው ማድረግ። ቁጥር አንድ ተሸላሚ ገበሬ።
በቃ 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 በቃ፣ አቁም እዚህ ጋር።
ምን ነው?
የኢትዮጵያ ገበሬ ለዘመናት አፈር ልሶ የገነባው ማንነቱን በእኔ በአብዲ ርካሽነት የተነሳ መና እንዲቀር የምፈቅድ ይመስላል? አልፈቅድም።
ሆኖ ነው ሆኖ ነው አርጋው ነው ባዜል፣ ይሄንማ ጥሩ ሀሳብ እኮ ነው።
የጋራ ጥቅም ነው። ያው give and take ይሉታል ፈረንጆች።
እንዴት እንዴት?
Give and take፣ ሰጥቶ መቀበል ማለት ነው። እኔ አንተ አሁን ትልከኛለህ እስከ አሜሪካን ሀገር ሁሉ ነገር እልክልሃለሁ። አንተን የሀብታም ገበሬ በቃ አየር ላይ በ plane ነው።
ቆይ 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 ቆይ፣ አሁን አንተ የምትለው እንግዲህ እንዴት ነው? እኔ ለአንተ ባዜል ጎበዝና ጠንካራ ሰራተኛ ነው ብዬ ስልክህ አንተም ትራክተር ትልክልኛለህ።
ታርሰዋለህ።
ይሄን ሁሉ?
ይሄን ሁሉ አየር ላይ መሬት ላይ።
አርሰዋለሁ። አዎ። አዎ። ኧረ ይሄ በዛፉ ላይ ሁሉ ያርሳለሁ። አዎ። ይሄን ያልከኝ?
አዎ ጋሽ።
በል ታሳዝናለህ። ምን ተባብለን ነው አንተ? የሰራ ጠንክሮ የሰራ ውጤት ያመጣ ጻፉና ላኩልኝ አለ ወንድማችሁ። በምን አስቀመጠን? እኛ በዳኝነት ወንበር አስቀመጠን ማለት ነው አይደለም? ዳኝነት ማለት ደግሞ የፍርድ ቦታ እኩል የሚያይ ማለት ነው አይደለም? ይሄን አስክደህ አንተ ግን በጎን መጣህና ለእኔ ምን አልከኝ? ትራክተር ገዝቼ እንድሰጥህ እኔን አሸናፊ አድርገኝ አልከኝ።
ያው give and take እንግሊዘኛው give and take።
ጉቦ ያው በፈረንጅኛ give and take ተሆነ በእኛ ይሄ ሲተረጎም ጉቦ ነው።
አዎ።
ገባህ? ጉቦ ደግሞ ጠያፍ ነው። የባለጌ የወራዳ ስራ ነው። ከየት አመጣኸው አንተ? እንዴ እኔና አባቴ እኮ እንደዚህ አይነት ነገር እኮ አናውቅም። በመሀላችን ቃል አለ፣ ቃል አለ። በቃ አይ ባሻ፣ አይ ባሻ፣ አይ ባሻ፣ ምኑን ጣለበት እንደው በእናታችሁ።
ስሙን እኔ ገንዘብ ልኬ በገንዘቡ ይሸፈናል።
ገንዘብ ወረቀት ነው፣ እሳት ሲነካው አመድ የሚሆን። ማንነት ግን ክብር ነው። የኢትዮጵያ ገበሬ የሚፈልገው ደግሞ ክብሩን ነው። ጨርሻለሁ።
እና አሁን ሂደህ ቆፍር ነው የምትለኝ?
ሂድ ቆፍር፣ መቃብር ይቆፈር።
ወይኔ ሳቢሾ፣ እኔ ግን ከማን ጋር ነው የምግባባው?
ጀሚላ።
አቤት ባዜል።
ሰላም ነው? አንድ ጥያቄ ልጠይቅሽ ነበር። አንቺ እኮ ቆንጆ ነሽ፣ ስነ ምግባርሽ ደስ ይላል፣ ዓይንሽ ያምራል፣ አፍንጫሽ ያምራል፣ ሁሉ ነገርሽ ቆንጆ። ደግሞ በዛ ላይ ጎበዝ ሰራተኛ ነሽ። ስትሰሪ በጣም ነው የምታስደስችኝ።
ለምንድን ነው የምታወራው?
ስሚኛ፣ አትቸኩይ። ይኸውልሽ አብዲ ሳባን እያገዛት አይደል? አንቺ ደግሞ እኔን እንድታግዢ ምን መሰለሽ፣ አንቺ ለጋሼ ባዜል ጥሩ እየሰራ ነው፣ ባዜል እያረሰ ነው ብለሽ ትነግሪልኛለሽ። ከዛ እኔን ጋሼ ወደ ውጭ ልከኝ የለ?
ዋሽልኝ ነው የምትለኝ ያልሰራኸውን?
ስሚኛ፣ ጋሼ እኔን ከዛ ወደ ውጭ ልክኝ የለ? ብትፈልጊ ሞባይል ከአሜሪካን ሀገር፣ ብትፈልጊ ልብስ፣ ብትፈልጊ ወርቅ፣ ብትፈልጊ ሜካፖች፣ በቃ ቁጥር አንድ ቁጥር አንድ ቆንጆ ነው ማድረግሽ።
እኔ አሁን አንተ የጠራሃቸውን ሁሉንም የሚጠቅም ደግሞ እኔና ወንድሜ የምንፎካከረው በስራ ነው እንጂ በእንደዚህ አይነት ነገር አይደለም። ዋሺ ለምትለው ደግሞ ልዋሽልህ አልችልም።
በቃ ልሂድ።
አንተ ተነስ። ምንድን ነው ቀጥ ብለህ የምትቆመው? ኤሌክትሪክ pole ነህ እንዴ አንተ? ስራ አትሰራም?
ልቤ ልተፋ ሆነና ይኸው እዚሁ ደርሷል።
በዚህ እችን ሰርተህ ልቤን ደከመኝ ትላለህ። አሜሪካ ሄዳለሁ የምትለው እንደዚህ አይነት ጉልበትና አቅም ይዘህ ነው። ስማ፣ አሜሪካን ሀገር ያለ ስራ አይደለም ልብ ኩላሊትን ያፈርሳል። እዚህ በርትተህ ሰርተህ አሳይ።
በአንድ ኩላሊቴ እንኳን ቢሆን አሜሪካ እንኳን እገባለሁ።
ኧረ ትገባለህ?
አዎ።
እዚህ የማትችለውን ስራ ነው አሜሪካ የምትሰራው። እዚህ ጠንክረህ ትሰራለህ፣ ከዛ ትሄዳለህ። አንተ ጠንክረህ አትሰራም፣ ሳባ ትሄዳለህ። ይገባሃል? ስራ ለመስራት ሞክር። አሞትህን ቆምጨጫል። ስራ እዚህ ነው። ይገባሃል?
እማዬ።
ልጅ እንዴት ነህ?
ኧረ በእናትሽ ተይኝ ተይኝ።
ይኸውልህ የነብር ጭራ አይይዙ፣ ከያዙ አይለቁ። ለምን እንደ እህትህ ሐሞትህን ቆምጨጭ አታደርገውም ልጄ?
እኔ ይሄን ነገር ጨርሼ ቶሎ ወደ አሜሪካ ካልሄድኩኝ ሬሳዬ ነው ወደ አዲስ አበባ የሚመጣው። ሬሳዬ ይመጣልሻል። በቃ።
በስመ አብ፣ ምንድን ነው የምታወራው ልጄ?
አብ ወልድ መንፈስ ቅዱስ፣ ምንድን ነው የምትለው አንተ?
አይ እማዬ ነች። በቃ ይሄ ነገር ይሄን እርሻ አርሼ ካልጨረስኩ እኔ ሬሳዬ ነው የሚመጣው ወደ አዲስ አበባ እንጂ እርሻውን እንዳለ አርሼ መጨረስ አለብኝ እያልኳት ነው።
አሁን እንደሱ ነው ያልከው? አሁን እንደሱ ነው ያልከው?
አዎ።
ይህን እርሻ ታላረስኩኝ ታልጨረስኩኝ ወደ አንቺ አልመጣም፣ ሬሳ ይመጣልሻል። እንደሱ ከሆነ ጥሩ ነው። እውነቴን ነው። አሁን ሰው እየሆንክ ነው ማለት ነው። መጨረሻ ሊያምር ነው መሰለኝ። እ? ጎበዝ ጎበዝ ጎበዝ። ይሄ ነው ማለት። አይ ባዜን፣ ያው ግብርና እንዲህ ነው፣ ቀስ በቀስ ይጥማል። እኔ ደግሞ ሌላ አልክ ብዬ እኮ እንደው ድንግጥ አልኩ። በስመ አብ። ጎበዝ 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 ባዜን ጎበዝ።
Hello።
በቃ ሶሻሊስት ነው። በቃ ረገጠን ረገጠን እማዬ።
እሱማ ለአባትህም አልበጅም።
ሬሳዬ ይመጣልሻል። በቃ ጨርሻለሁ።
ኧረ የምን መዓት ነው ልጄ የምታወራው? Hello።
አብዲ እንዴት ነህ? አለሁ። አያቸው እንዴት ናቸው?
አየኋቸው። ጥሩ ናቸው።
አዎ እንግዲህ ያውልህ እነሱ ላይ ቆምጨጭ ኮስተር አድርጎ ነው ማሰራት፣ ወጣ እያሉ።
እንደ እሱ እንኳ አዲስ ስለሆኑ ሙያው እንዳይጠሉ ቀስ ቀስ እያሉ ወደ ስራው ይገባሉ።
አይ አያያዛቸውማ ደህና ነው። ሴቷም ብርቱ ነች። አይ ወንዱ እንኳን እንጃ።
ጉልበት አለ።
እንዴ ልሙትልህ አለ ጉልበት።
ጉልበት።
ለመስራት ብቻ ሳይሆን ለመብላትም ጉልበት አለ። ይኸው አንድ እግር ማንጎ ጨረሰ።
ይብላ።
አዎ ይብላ። አሜሪካን ስትሄድ ድረስ ደግሞ ይሄን ሁሉ ያጋባልኛል። ዘንድሮ ምንም ምርት የለኝም። ብቻ አንተ ምከርልኝ፣ ቆምጨጭ ብለህ።
ችግር የለም።
አዎ ኮስተር ኮስተር እያልክ።
ውስጥ ናቸው።
ውስጥ ናቸው አሁን አይደል?
ያቸው።
ሄጄ ላያቸው። አዎ።
እንግዲህ ጋሼ ሁሌ እጠይቅሃለሁ እያልኩ ሚስት ለምንድን ነው የማታገባው?
ወዬ። እንዴ ልድረኝ አሰብክ እንዴ?
ከተገኘማ እድርሃለሁ፣ ግን አሁን በቃ ንገረኝ፣ ለምን አታገባም?
የለም የለም። ስማ፣ እኔ እንደ ሰው አፍቅሬያለሁ። ምን የመሰለች ሚስትም አግብቻለሁ። እውነቴን ነው። ልትወልድ ከደረሰችው ልጅ ጋራ በድንገተኛ በሽታ ነው ህይወቷን ያጣችው። ከዛ በኋላ ትዳርም ሚስትም አላስፈልገኝ። የእኔ ትዳር ይሄ የምታየው እርሻ ነው። እግዚአብሔር ፈቅዶ አንተ ወደ አሜሪካ ትሄድክ ሰው ሆነ የምትጦረኝ አንተ ነህ። በተረፈ እኔ አሁን ሚስት አያስፈልገኝም።
እልክልሃለሁ ወይም
እንደው ሰሞኑን ምን ተገኝቶ ነው አንተ? ስትበላ መሳቅ ነው፣ ስትጠጣ መሳቅ ነው፣ ከሰውም ጋር ተቀላቅለህ መሳቅ ነው። ምን ተገኘ?
ያው ምን ይገኛል እዚህ ጫካ ውስጥ ማንጎ ነው ያለው። አንተ ደግሞ
እንዴ ህይወት ነው ህይወት። እስቲ ብላ እየበላ እግዚአብሔር ጥሎልሃል ይሄንን ማንጎ ዋጥ።
ራሴን treat እያደረኩ ነው። ራሴን እያረጋጋሁ ነው።
እዚህ treat ልታደርግ አርጋ ምን ችግር አለ? ሰፊ ነው። እኔ ግን የጠረጠርኩት ሌላ ነው።
ምን ጠረጠርክ?
ያው እዚህ ማሳ ውስጥ ተጀሚላ ጋር ትጠፋፉ።
ጋሼ ደግሞ ገና የማይባል ወሬ አወራክ።
እንዴት?
እኔን አሁን በዛች ዝንጥል ፋራ ጠርጥረኸኝ ነው?
በማ?
እቺ ማን ነው እቺ?
በጀሚላ አንሳል አንተ።
እምልህ ያው አኗኗር ዘይቤው ምናምን እንደ አባዬ እቺ ኩበት ውስጥ ምናምን ያደገች።
ጀሚላ አሁን ምን ይወጣላታል? አንገቷ ብርሌ መሰለ፣ አፍንጫዋን አይተሃል?
ኧረ አባዬ ታስጨንቃለች፣ ፊቷ ያስጨንቃል። ምልህ እንዲህ
ይኸውልህ ትበዛብሃለች። የዚህን የእርሻ ማሳ ያህል ትበዛብሃለች ለአንተ። አንገቷ ብርሌ የመሰለ ልጅ አግኝተህ ነው እንዴ? ምን ነካ ደግሞ ጀሚላን አግኝተህ ነው? ዳውላ ዳውላ ነህ እንደው ወናፍ።
የምልሽ በጣም ጫካ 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 ህንጻ አልናፈቀሽም? እኔ ህንጻ ናፈቀ።
ህንጻ እንደ ምሰሶ ቢቆም ምን ትርጉም አለው? ህይወት ነው።
ህይወት ላንቺ ምንድን ነው?
ህይወት አሁን የምታየው
ደኑ።
አዎ፣ እስቲ ያው
አዎ፣ ቆይ ሽንት ሸንቼ ልምጣ። አንዴ አንዴ ልሽና። እሺ እሺ፣ ታይኛለሽ? ሸንቼ መጣሁ። እሺ። እኔ ጋሼ ልጅ አይደለም። እንደዚህ ዘጠኝ ትንሽ ነው ማለት ነው። እንዲህ ፍርክስክስክስክስ ነው ማለት ነው።
አንተ ለምን ለደምስ አትነግረውም?
እኔ ለእሷ ነሽ ነው ሽማግሌ የምልከው?
አዎ።
አላወቅሽም። አይኑን አጠፋለታለሁ፣ እጠብስለታለሁ።
አይኑን ትጠብሰዋለህ? ጥበስለታ።
አሳይሻለሁ።
አሳየኝ እስኪ።
ለምንድን ነው የምትከታተይኝ? ለምንድን ነው የምትከታተይኝ?
ቆሸሸብህ እኮ ብዬ።
ቆሽሽ። እኔ ያለሁበት ቦታ አትድረሺ፣ ካሁን በኋላ አትድረሺ፣ አልፈልግም። እንዴ ምንድን ነው? እኔ በቃ አትድረሺ።
ባዜል ምግብ ይዤ ልመጥቼ ነው።
አልበላም።
ምነው?
ምነው አትበይኝ። አንቺ ልጅ እኔን ከእርሻ ቦታ ከስራ ቦታ ውጭ አትምጭብኝ። በቃ አትጠጊኝ።
የተፈጠረ ነገር አለ?
እኔ መኖር እፈልጋለሁ። በዛ በቀጠርሽው ሽፍታ መገደል አልፈልግም። ምንድን ነው እየተከተለ የሚያፈጥብኝ?
ስለ ቦሸራ ነው እንዴ? በቅርቡ መፍትሄ ያገኛል። ለህግ አመልክቻለሁ።
ይኸውልሽ ጋሼ ሁሉ ነገር ነግሮኛል። ሰውየው ፖሊስ ምንም የሚበግረው ሰው አይደለም። እኔ መሞት አልፈልግም፣ እንዳታስገድኝ በቃ።
እንደዚህማ አትፍራ።
እንጂ ማን ትፍራ? ዘራፍ እንድልሽ ነው የምትፈልጊው?
ለህግ አመልክቻለሁ አልኩህ። በቅርቡ ይዳኘናል። አሁን እችን ብላ።
አልበላም። እኔ ወደዛ ይዘሽልኝ እንጂ ነይ ውሰጂው። እኔ አልበላም እኮ አልኩሽ። አልበላም።
ባዜ ቆንጆ ወተት አለ ቤት የግበል።
አይ የሚሄድበት ቦታ አለ፣ ቸኩያለሁ።
ችግር የለውም ገብተህ ጠጥተህ ትመለሳለህ።
ትንሽ ስለቸኮልኩኝ ነው እንጂ ገብቼ ብጠጣ ችግር አልነበረውም ነበር። እየሄድኩኝ ነው።
ቶሎ ገብተህ እኮ ነው የምትመለሰው።
አንቺ ልጅ ከዚህ በኋላ እኔ ያለሁበት ቦታ አትምጭብኝ። በቃ እኔን ማግኘት ከፈለግሽ ይዘው እርሻ ቦታ ምን አድርግ ነው የምትይኝ? በቃ አልፈልግ፣ አትከተይኝ። እንዴ ልታስገድኝ እንዴ? እኔ ግን ሁሉ ነገር ምርር ነው ያለኝ። ምርር በቃ ጭንቅ አስጠልቶኛል። ያን ደግሞ አይኑን ነው የምጠብስለት። ቆይ
አይ ገባቱ ከለማያውቅ
እኔ እኮ ለዓላማዬ ብዬ ነው።
ለዓላማዬ ብዬ ነው እንጂ እኔ ይሄን ጸጉሯም እንደዚህ ጸጉሩን እየነጫጨው ነበር መሬት ላይ አንከባልዬ የምደፋው። አላወቀኝም። Double bone መሆኔን ደግሞ አላወቀም።
ይሄ ነገር ግን ከልጁ ጋር ብቻ አይመስለኝም ያለብህ ችግር። ትንሽ ከጀሚላ ጋር ፎንቃ ነገር ሳይዝ አይቀርም።
ለማንኛውም ግን እሱ ነው ሁሉን ነገር እዚህ እየበጠበጠኝ ያለው።
ምን አደረገ እሱ?
አይኑን አላወቀም።
መልካም እድል።
እንዴት ነው ባዜ? ሳባ አለን።
ጋሼ እንዴት ነው?
እንዴት ነው ዛሬ እረፍቱ? አይ ዛሬ ብታርፉም ደስ ይላል። እውነቴ ነው። ሰርታችኋል፣ ሰርታችኋል። ይሄ ነው መለወጥ ማለት። አየሁት እኮ ደግሞ ያን የቆፈራችሁትን።
ቲማቲሟን አየሃት?
አየኋት። ጎሽ።
ማንጎን አየኸው? የኔ
አሁን ያንቺ ዛሬ 5 ዓመት ያፈራል። ጎሽ ለስምሽም መጠሪያ ይሆናል።
ጫትም ተክያለሁ።
ጫቷንም አይቻታል። እሷ አሁን 2 ዓመት በኋላ ሌላ ትሆናለች። ጎበሽ አሁን ሁሉ ነገር ተሳክቷል። የቀረኝ አንድ ነገር ብቻ ነው። እሷን እንደምንም ቃል ትገቡልኛላችሁ።
ምንድን ነው
ይሄ ኮተታችሁ፣ አለባበሳችሁ? አሁን ታሁን በኋላ ዳግመኛ ያንን ጨርቆች አንለብስም ብላችሁ ቃል ተገባችሁልኝ፣ ያው ውጤቱ ላይ ጣፍ አድርጌ ለወንድማችሁ ነው ምልክለት።
ዳግመኛ አንለብሰው።
በቃ ወሽ ወሽ ና ኑ እንሂድ።
አይ ትንሽ እዚህ እናውራ እዚህ ትንሽ No እናውራ እዚህ።
ግድ የላችሁም። ኧረ ይሻላል።
አዎ እዚህ እሺ
እሺ አውሩ። አውሩ። እሺ እሺ።
አንተ እኔ ስኪል አለብስ ነው እንዴ?
ምን ላድርግ ታዲያ? እኔ ምን
እንዴት ነው ቃል የምትገባው?
ምን ግቡ እያለን ገና ጎድጓድ እንዳይከተል ሰው።
ጤና ይስጥልኝ።
ደህና ነህ ወይ?
እንዴት ነህ መቶ አለቃ? ደህና ነህ?
ይመስገነው ይመስገነው፣ ደህና ነን። ሁሉ ሰላም?
ደህና እግዚአብሔር ይመስገን። እንዴት ነው እነዚህ በጥባጮች? ደህና ናቸው?
ማ ልጆቹ ደህና ናቸው። እዛው እርሻ ላይ ተተክለው ነው የሚውሉት።
በእውነት ይገርማል። ድሮም እኮ ልክ አስገባችኋለሁ ትለኝ ነበር።
አዎ አሁን እኮ ወደ እነሱ ጋር እየሄድኩ ነው። አንዴ አንበሳ ወጥቷቸዋል። እርሻው ላይ ሰጥ ለጥ ብለው ነው የሚሰሩት። እኔ የምለው ያ ፈንቴ ደህና ነው ወይ?
ይገርማል። ፈንቴማ ፈንታው አስሞኗል።
ይሄ ጦሰኛ ለእሱ ብዬ ታገር ወጥቼ ቀረው።
ወሬ እያሳበቀ ከትውልድ ቦታ እኮ አፈናቀለ።
ለነገሩ ፈጣሪ ደግ ቦታ ነው የጣለኝ። ኧረ ያስንቃል አባዬ ያስንቃል። ባሻ አገሩን ብታየው እውነቴን ነው። ለሰራ ለለፋ ያችስ እንደ አስሙ እንዴት ሆነችለት?
አስም እኮ መድኃኒት የለውም።
አቤት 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 አቤት! እዚህ ቢሆን ሙት እዚህ ቢሆን በቃ አንበሾክ የሚባል አለ። እሷን ይሄ ጁሱን እያደረጉ እሷን ይጠጣሉ። ንቅል ብሎ ነበር የሚቀረው።
ጥሩ አሁን ያልከውን ላክልኝና አስሙንም ወሬውንም እነቅልልሃለሁ።
አይ እንግዲህ እግዚአብሔር የፈቀደው ነው የሚሆነው። በል እንግዲህ ባለቤትንም ሰላም በልልኝ።
ምን ትሆናለች እባክህ፣ ደህና ነች።
ልጆቹ ደህና ናቸው በላት።
እሺ እላታለሁ። ይገርማል። ስለ ልጆቼ ደስ የሚል ዜና ነው የነገርከኝ። አመሰግናለሁ።
እሺ እሺ።
ቆንጠጥ አድርግልኝ። ለህይወታቸው መሰረት ትሆናቸዋለህ።
እሺ።
ደህና ሁን።
እኔ እርሻ ላይ ተተክሏል ልጅ እላለሁ፣ አንተ እዚህ ሞባይል ላይ ተተክለሃል።
አይ በጣም እኮ በጣም የሚገርም ነገር ከኢንተርኔት ላይ download እያደረኩልህ ነው።
ምን እያደረኩ?
Download እያወረድኩ።
ምንድን ነው download ማለት?
Download በቃ ኢንተርኔት ላይ download እያደረኩልህ ነው። እንትን ነው በሮቦት ይሄ ጫካውን ማልማት፣ በሰው ሰራሽ ተንቀሳቃሽ ሮቦቶች ጫካውን ማልማት።
አሁን አግኝተህ ነው? እስቲ ቆይ አሳየኝ።
ምንም እኛም መድከም አያስፈልገንም።
አይደለም አሳየኝ። ቆይ
አንተ ቤት ለጥ ትላለህ፣ ሮቦቶቹ እንዳለ ማንጎውንም ምኑንም።
ምኖቹ?
ሮቦቶች እነዚህ ማሽን ነው።
ማሽን ነው። እሺ።
አንተ አትለፋ፣ ቤት ተኝተህ ሮቦት ነው የሚያርሰው።
ማሽኑ ያርሳል።
ማሽኑ ምን አስለፋ?
እንጂ እኔ ቤት ቁጭ ብዬ
እኛስ ምን አስለፋን? እዚህ ምን አደከምን?
የለም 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 የለም። መድኃኒዓለም ለፍተህ ጥረህ ግረህ ብላ ተብሎ አዳም ተፈጠረ ነው የሚለው አይደለም እንዴ? አሁን እንደዚህ ብናሳርስ ምንም በረከት የለውም፣ በረከት የለውም። አሁን አግኝተሃል?
አዎ ይኸው አዎ።
አግኝተሃል። ለማንኛውም ብናቆም ባናቆም ያዘው መያዝ ጥሩ ነው።
አቤት ጋሼ፣ ሰላም ነህ?
ደህና አደራችሁ።
እንዴት ነህ ጋሼ?
እግዚአብሔር ይመስገን አለው። ምን እያደረጋችሁ ነው?
ምንም ቁጭ ብለን እዚህ አገሩን እያየነው ነው፣ ያረስነው ነው።
እኔ እኮ ተርቀት ሳይ ማሳው ተቃጥሎ ነው እንዴ ብዬ ጭስ ሳይ።
ኧረ የምን ጭስ ምንም የለም። የምን ያደጉት ሀገሮች እኮ የአየር ብክለት ጭስ በጭስ አደረጉት እኮ ሀገሩን።
ምን አለባቸው እነሱ?
ምን እያየኸው አይደል እንዴ?
አዎ እነሱ ምን አለባቸው? የእኛን ልጆች የጨረሰው ግን እነሱ ያመረቱት ጤስ ነው። አበላሸብን ልጆቻችንን። እስቲ እንግዲህ ዛሬ ሰንበት ነው እርፊት ቀን ነው። ዞር ዞር በሉና ሀገሩንም ተመልከቱት፣ ዘና በሉ እስቲ። ቁጭ ምንም ተቁጭ ምን የሚገኝ ነገር የለም።
እሺ እሺ ጋሼ። ጀሚላ።
ወዬ።
ጀሙ።
ወዬ።
ውጤት እንዴት ነው?
ውጤት ሰሞኑን ነው የማስረክበው።
አብዲ፣ ያው እኔ የተሸነፍኩ ማለት አንተም ተሸነፍክ ማለት ነው።
ነው እንዴ?
ስለዚህ መቼስ በታናሽነት መሸነፍ አትፈልግም አይደል?
እስከ ዛሬ ስታናግሪኝ ስታወሪ ምናምን ያመናጨኩሽ ይቅርታ አድርግልኝ ምልሽ በጣም ይቅርታ።
No problem.
No problem።
ስማ፣ ለማንኛውም እኔ ነገ ውጤቱን ለደሚስ ይሰጣል።
እሺ፣ ያው suspense ላድርግሽ ብለህ ነው እንጂ መቼስ ውጤቱ A+ እንደሚሆን አልጠራጠርም።
ለዚህ ነው እፈልግሻለሁ ያልከኝ?
ጀሚላ፣ ውጤቱ እንዴት ነው?
ለማንኛውም ስራ ያውጣ።
ለተቀናቃኛችንማ እጅ አንሰጥም። እሺ boss። ለማንኛውም መልካም እድል። ቻው።
ውጤት ጋሼ እናስረክባለሁ አልኩ።
ጀሚላ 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 ቻው።
አቤት አቤት አቤት! እንዴት? ኧረ ተው ጎሽ ጎሽ፣ እንደው ዛሬ
ኧረ ጋሼ
እንዲህ ለማጠብ ምን አነሳሳህ አንተ?
እንዴ አንተ እኮ አንድ ያለኝ ብቸኛ አጎቴ አንተ እኮ ነህ። እኔ ካላጠብኩ ማን ያጥባል? ያቺ ሳባማ ታያለህ እንዴ?
እግዚአብሔር ይባርክ።
ፈርጥጣለች እኮ።
ሳባ እኮ እንደ ፍየል እርግማን ተስማምቷታል።
አዎ አዎ።
በእጅ አትልም። አየህ አይደል የገበሬ እግር እንዴት ጠንካራ እንደሆነ።
እኔም እያየኸኝ አይደል?
ሻክሯል አይደለም?
የመጨረሻ ድንጋይ ሆኖ የለ እንዴ እግርህ ድንጋይ ሆኗል ጋሼ።
አዎ አሁንማ አይሰማም እኮ።
አዎ ድንጋይ
መቸረታው ድንጋይ ወቅቶኝ ማነው ሚስማር ወቅቶኝ እኔ አላየሁትም፣ ሰው ነው የነገረኝ።
አዎ
ይሄ ምንድን ነው አለኝ። በኋላ በመዘው ሚስማር የእናንተ እግር ነው እናቴ ልስልስ ያለ።
አዎ አዎ የኛ
አትሄድ መሄድ ብቻ ነው።
ሽታ ሽታም የለም።
ሽታም የለ። አዎ።
ይሄ ትንሽ ይሸታል።
እንዴ ምኑ ምኑንም ነው የምንረግጠው እኛ እንረግጠዋለን፣ እንሄድበታለን። እናንተ ስትሄዱም በመኪና ነው።
አዎ ጋሼ።
እንደገና ቆንጆ ጫማ ነው።
አዎ ይሄ በጣም መጥፎ በጣም ይጎማው
እንትን ሻከረ አይደል?
ሻከረ። እኔ ግን ቬጋስ ልሂድ እንጂ ጋሼ ሎሽኑን ቅባቱን ሁሉ ነገር ልኬልህ እግርህ soft እንዲሆን ነው ማድረገው።
አዎ
እውነት soft በቃ።
የሱቅ የሚሸጠው
አዎ ለስላሳ እግር እንዲኖር ነው ማድረገው። እውነት ጋሼ።
እንደሱ ታደርግልኛለህ?
አዎ ከዚህ መከራ ውስጥ አስወጣለሁ።
አምናለሁ። አንተ ታደርገዋለህ፣ አታደርገውም አይደለም።
አንተ የሚጠበቀው ጋሼ በቃ ለአባዬ ተነግሮ ቀጥታ እኔ ወደ ቬጋስ እሄዳለሁ።
አሜሪካ?
አዎ። ከዛ አንተ ማሽን እልክልሃለሁ እግርህን የሚያጥብ።
በማሽን እንዳጥበው?
በማሽን እንድታጥብ።
እንግዲህ ይሄ ማሽን አሜሪካ ማሽን በማሽን ነው። በጥሩ ነው። እግዚአብሔር ይባርክህ፣ እግዚአብሔር ይስጥህ። አይ ዘዴኛ ነህ መቼም።
አዎ ጋሼ።
እንግዲህ ነገ ውጤቱ አብረን የምንሰማው ይሆናል። አይ ጎበዝ ነህ። አይ ዘዴኛ ነህ መቼም። እኔ የምለው ሳባ፣ ትናንትና ወንድምሽ እግሬን አጠበኝ።
ወይ ኧረ
አንቺ ደግሞ ዛሬ ቡና አፍልተሽ ቆየሽኝ። ምንድን ነው ነገሩ?
እንዴ እኔ እኮ ሁሌ ነው ቡና ላፈላልህ የማስበው ግን ይሄ የሆነ ነቀዝ የሆነ ልጅ በቃ ምንም ጊዜ አልሰጠኝም።
አሃ አታፍሊለት ይልሻል ይሆናል። እኔም ጠርጥሬያለሁ።
በጣም እኮ የሚያስጠላ ልጅ ነው ብታዩ። በጣም በቃ እኔማ እንዴት እንደሚሆን አላውቅም። ምንም ተስፋ የሌለው ልጅ ማለት እሱ ነው።
እንዴት ነው እቺ ቡና ታዲያ? መቼም
ቆንጆ ነው አያያዘ።
አዎ ቆንጆ ነው።
የዶሮ አይን የመሰለች ነች።
ጎሽ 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 ጎሽ።
ያው ይሄን ቡና የምጠጣው ከዚህ በኋላ አጎቴ ከዛሬ 5 ዓመት በኋላ ነው።
አሃ ተውጭ ስትመጪ okay። ተዛ ውጭ አልጠጣም ማለት ነው። ነው እንዴ?
ደግሞ ማመጣልህ ቡና ኔስካፌ ታውቃለህ አባዬ?
ምንድን?
ኔስካፌ እዛ ቬጋስ የሚሸጥ ነው።
እነሱ ያውቁኝ ይሆናል እንጂ እኔ አላውቃቸውም።
እንደውም ያው እኔ አይደለም የምሄደው፣ ከዛ ይዤ ልመጣ ኔስካፌ ነው ማለት ነው።
በቃ እንግዲህ ሄደሽ አንቺ ተመጣሽ። አይ ጥሩ ነው። ደግሞ አሁን እኮ ውጤቱም ታውቋል ማለት እኮ ነው። አዎ የመቼም ያው ዳኛ ስለሆንኩኝ ወዲህ ወዲህ ማድላት የለብኝም፣ ሁለታችሁም ባለችሁበት መነገር አለበት ብዬ ነው እንጂ ውጤቱ ታውቋል። ነገ ውጤቱ ስለሚታወቅ የተፈላ ቡና ይመስላል።
ውይ አይደለም፣ እኔ ሁሌ ነው እኮ የማስበው።
አይ
ግን በቃ ምንም አይመችም።
ኧረ ዛሬ ማሰብሽ በቂ ነው እናቴ።
አምላኬ ሆይ እኔ ለዚች ሀገር የማልጠቅም የማረባ ሰው እንደሆንኩ አውቃለሁ። ግን በውጤቱ ከዚች ልጅ አስበልጥ እኔን አሸናፊ አድርገህ ወደ ውጭ ላከኝ። ከዚች ነቀዝ ብቻ እቺ ነቀዝ ከበለጠችኝ አምላኬ
አምላኬ ሆይ ጸሎቴን በቃ እውን አድርግልኝ። የምነግርህን ነገር በዚህ ደዘደዝ ልጅ ተበልጬ ቬጋስ እንዳልቀር አንተ እርዳኝ።
ከዚች ልጅ በልጬ እኔ ወደ ውጭ ከሄድኩኝ አምላኬ አንድ በሬ አርጄ ድሃ እበላለሁ።
የልቤን ታውቀዋለህ እና በቃ እኔ ቬጋስ ከሄድኩኝ አምላኬ ለአንተ ለሙሉ ግቢውን በመብራት ማቆጣቆጥልኝ እና የልቤን በቃ እውን አድርግልኝ። ቬጋስን የኔ አድርግልኝ አምላኬ ሆይ እባክህ።
አቤት።
መጣችሁ?
አዎ።
እንግዲህ ዛሬ ጠራናችሁ ያው ውጤቱን ለማሳወቅ ነው። ከዛ በፊት ግን ለዚህ ውጤት እንድትበቁ ጊዜያቸውን፣ እውቀታቸውን፣ ጉልበታቸውን ሳይሰስቱ ላስተማሯችሁ መምህራኖቻችሁ ምስጋና እንድታቀርቡ ያስፈልጋል።
Thank you።
አመሰግናለሁ።
እናመሰግናለን።
አዎ ይገባል፣ ይገባል። እንግዲህ እስካሁን በሰራችሁት ስራ እንዳየነው ውጤቱ ብዙም የሚራራቅ አይደለም፣ አንድ አይነት ነው። እዛ ደግሞ ሆነው ውጤቱን አሳውቁንና ቶሎ እነዚህን ልጆች እንውሰድ የሚለው ጥያቄ እየበረከተ ነው። እኛ ደግሞ የሁለታችሁ ውጤት አንድ አይነት በመሆኑ እኩል ሆነ እንግዲህ
እኩልማ አይሆንም እንዴ?
ንገረን እንጂ ጋሼ።
ማንኛቸውን ወደ አሜሪካን እንላክ የሚለው ጥያቄ ሲያብላላን የቆየው። እንግዲህ እናንተን ውጤት ለማሳወቅ ያለማንንም ጣልቃ ገብነት በራሳችሁ ሙሉ ፍላጎትና ጥረት የምትሰሩት ሌላ መሬት ተዘጋጅቷል። ሁለታችሁም ይህንን መሬት ወስዳችሁ የምትሰሩትን ስራ አይተን እኔ ብቻ የምወስነው ውሳኔ እናንተን ወደፊት ወደ አሜሪካ እንድትሄዱ የሚያስችላችሁ ስለሆነ መሬቱን ተረክባችሁ ስራ ትጀምራላችሁ ማለት ነው።
ማለት አሁንም እንደገና ድጋሚ ልንቆፍር?
አዎ፣ ይሄ እኮ የቢሮ ስራ አይደለም። ማን ሳባ አዎ፣ ትቆፍራላችሁ።
እና አሁን ቆፍር ነው የምትለን? እናመሰግናለን።
የማትፈልጉት ሆነ ይህንኑ አሳውቃለሁ። እግዚአብሔር ይስጣችሁ፣ እንዳንደክም አድርጋችሁናል። እሺ፣ እሺ።
እማዬ፣ ሰውየው ዘመናዊ ጉልበት በዝባዥ ሰው እንደሆነ ደርሼበታል። ፋሽስት ፋሽስት እኮ ነው። እኔ ለዓላማዬ ብዬ ወገቤን ጠበቅ አድርጌ ያን ሁሉ መሬት አረስኩ። ቆፈርኩ ቆፈርኩ ቆፈርኩ። ለሙከራ ነው፣ ሌላ የምታርሱትና የምትቆፍሩት መሬት አለ አይለንም መሰለሽ። እንዴት አይነት ጨካኝ ፋሽስት የሆነ ሰውዬ ነው። ምንም ለሰው ጉልበት አይሳሳም። ምንም። እሺ አንቺ አትመኝ፣ ግን እኔ ልንገርሽ። እሺ እማዬ፣ እኔ አሁን የደወልኩት ልሰናበትሽ ነው። እኔ በእግሬም ቢሆን በእጄም በጭንቅላቴም ተገለባበጬ አቆራርጬ በሊቢያም በኤርትራም አድርጌ አሜሪካ እገባለሁ። መንገድ ላይ ግን በረሃ ላይ ጃርት ቢበላኝ ጊንጥ ቢበላኝ ሬሳዬን ጠብቂ። ሬሳዬን take away አድርጌ ጠብቂ። በቃ እኔ በቃኝ። በቃ ይሄን ልነግርሽ ነው የደወልኩት። ምንም ይብላኝ፣ በቃ ምንም ይብላኝ። እናንተ ከዚህ ሰውዬ ምንም ይብላኝ። እሺ ቻው። ይብላኝ ይብላኝ፣ በቃ ከዚህ ሰውዬ ምንም ለምን። እሺ ቻው ቻው።
ይሄ ልጅ አምርሯል። በሰሐራ በረሃ በኤርትራ ባህር ካልሄድኩ እያለ ነው።
እኔ እኮ የአንቺ ልጆች እደን ውስጥ እሳት እንዳበረረው እንስሳ ምንድን ነው እንደዚህ ስደትን ያስመረጣቸው?
ጭራሽ ሬሳዬን take away አድርጌ እልክልሻለሁ ነው እኮ የሚለኝ።
አይ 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 ተይ ተይ፣ ይኸውልሽ የማይናከስ ውሻ ሲጮህ ያድራል አሉ። ዋው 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 ሲል አሁን እሱ በሜዲተራኒያን ባህር ዘሎ የሚገባ። ኧረ ዝም በይ። የዚህ እኔ ጋ ያለች ወንዝ አለች፣ እሷን ዘሎ ማለፍ አይችልም። አንቺን ሊያስጨንቅሽ ዝም በይ አንቺ አትረበሽ።
እኔ የምለው ሬሳም take away ይደረጋል እንዴ?
ግድ የለሽም፣ እሱን ለእኔ ተይኝ።
የፈሪ ዱላ 99 ነውና አደራ እንደምስ።
አዎ ባሻን ሰላም ነው፣ እንዴት ነህ በይኝ። አሜን። ደህና ደህና ናቸው። ምንም ችግር የለም፣ ችግር የለም። እሺ።
በእናትህ
የት ነው የምትሄደው አንተ?
ተወኝ በቃ። እኔ
አንተን እኮ ነው።
ምን አድርግ ነው የምትለኝ?
አንተን አይደለም የማናግረው እንዴ? የት ነው የምትሄደው?
እኔ ይኸውልህ ልንገርህ አይደለ ጋሼ፣ ተገልብጬም ሆነ ፈርጬም ሆነ ሞቼ አሜሪካን መግባት እፈልጋለሁ። አሜሪካ ናት ህልሜ።
ኧረ ጅብ የቆፈረው ጉድጓድ ግባ፣ የትም አትገባም። ልንገርህ፣
አንተ ፍላጎት እድሜ ልኬን እዚህ እየቆፈርኩልህ እንድኖር ነው የምትፈልገው?
ይኸው እኔ ቆፍሬ ኖር የለም እንዴ? ምን ሆንኩኝ? ምን ሆንኩኝ ንገረኝ።
ምን?
ይኸውልህ እቺ ከሄድክ የማን ነው ስሙ? ኮርፌ ኮርፌ ተበላ ቁጠር። ይሄንን አሳውቄ ሳባን ልካታለሁ። ይሄን እንድታውቅ።
ታነቅልሃለሁ።
ታነቃለህ።
ሬሳዬን ትሸኘዋለህ።
ጥሩ። ይኸውልህ በአንዲት ባጃጅ እልም ብዬ ገመዱን ገዝቼ ልመጣለሁ። ተማን ነው ተድሬዳዋ። ይሄ ኩንታል ወይ ግድ የለም። ይሄ አባቱን አሳርሮ ገደለ። ደግሞ አሁን ሊገል ነው። ኩንታል።
ይሄ ከዚህ በሙሉ ይሄ ማሳ የኔ የአባት አባት የአያት መሬት ነው። ይሄ እርሻው በሙሉ።
እውነት ይሄ ሁሉ የእናንተ መሬት ነው?
አዎ፣
ወይኔ ታድላችሁ።
በጣም ጠንካራ ነው የኔ አባት።
በጣም ነው የሚያምረው። ሲያምር።
ይሄ አንተ የቆፈረው ያ ትንሽ መሬት በጣም ብዙ ብዙ ሰብል ያበቅላል።
ማለት ያበቅላል ማለት?
ያበቅላል።
ሰብል።
ሰብል አዎ፣ ማሳው ይዘራል።
ስለዚህ በቃ እንደዛ ከሆነ ለምን ትንሽ ሰጣችሁ? ለምን አገሩን በሙሉ አታስቆፍሩኝም ነበር?
ችግር የለም ግን ምንድነው
ስቀልድ ነው አብዲ።
እንዳይቃጠል ሰብል በጣም ጥንቃቄ ያስፈልገዋል።
ውይ ለሱ ችግር የለውም። እኔ አሁን ቬጋስ ሄድ የለ ቬጋስ ሄድ በቃ የውሃ ቦቴ ነው ምልክለት ለጋሼ እና እሳት እንኳን ቢነሳ stand by ነው።
እሱ አያጠፋውም፣ እሱ አያጠፋውም።
ችግር የለም። አገሩ የቴክኖሎጂ ነው። ምንም ነገር ቢፈጠር የሚያጠፋ ደግሞ የጸረ እሳት ሮቦት የሚባል ነገር አለ። እሱን ነው ምልክለት።
አንዳንዴ ከጥንቃቄ ጉድለት የሚበላሽ ነገር ይኖራል። ለምሳሌ የስጋ መረቅ እዚህ ሰብል ላይ ቢፈስ ወዲያውኑ ይቃጠላል።
አይ አብዲ፣ እኛ ኢትዮጵያውያኖች እኮ እንኳን ስጋ ዱለት እንኳን የምናገኘው ለበዓል ነው። ያው ሀብታችን እግዚአብሔር የሰጠን ይቺ መሬትና ውሃ ነው እና እንዴት ነው ያው ስጋ ሁሌ አይገኝም እና አብሽር፣ ምንም አይሆንም።
ለማንኛውም ተጀመረ እንጂ አላለቀም። አንዳንዴ በደስታ አንዳንዴ በመነጫነጭ እዚህ ደርሷል። እዚህ በኋላ ግን ምንድነው ውጤት እስከሚደርስ ማረፍ ይችላል።
እኔ አንድ ጉዳይ አለ፣ ወደ ጅግጅጋ እሄዳል። ከዚህ በኋላ እኔ እናንተ አንገናኝም፣ ግን በጣም ጠንካራ ሰራተኛ ሆኖ እንደማገኘው ትልቅ ትልቅ እምነት አለኝ።
ከዚህ በኋላማ እኔም ቬጋስ ስለምሄድ አንገናኝም። አብድዬ መንገዱን ጨርቅ ያድርግልህ። ቻው አለቃዬ።
ህፃን እያለሁ አባቴ አንድ ሀቅ ይነግረኝ ነበር።
ምን እኔ ሻምበል የነገረኝን በቀጣጥለው አሜሪካን ቬጋስ አልገባበትም እንዴ? አንቺን ብቻ ነው እንዴ?
መሬትና ህፃን ልጅ አንድ ናቸው ይለኝ ነበር። እውነቱን ነው።
አዎ አንድ ናቸው። ምን እኛ ልጅ እያለን ከመሬት ላይ አፈር ዛቅ እያደረግን እንበላል ነበር። ድመትስ ቢሆን ልትጸዳዳ ስትል አፈሩን ጫር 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 አድርጋ ነው የምትጸዳዳው። እባብም ቢሆን አፈር እየላሰ ነው የሚሄደው። ሁሉም ከአፈር ነው የተፈጠረው።
እሱም ማለቱ ግን አይደለም። ሁለቱም እንክብካቤ ይፈልጋሉ ማለቱ ነው። ህፃንን ልጅ ተንከባክበህ ካሳደግከው እንደፈለግከው ይለመልማል።
የዘንድሮ ልጅ ተንከባከብሽው አልተንከባከብሽው ብሎ እኮ ነው። ጠውላጋ ነው እንዳለ። እኛን አታይንም እንዴ? በደህና ጊዜ ተፈጥረን ወዛችንን እስኪ ይኸው ያምሻል።
ችላ ብለህ ካሳደግከው ግን የምትፈልገውን ያህል አይሆንልህም፣ ይከስማል። መሬትም ልክ እንደዛ ነው። ያንተን እንክብካቤና ጥበቃ ይፈልጋል።
ጾታ አለው እንዴ? እስኪ ንገሪኝ። ትንሽ ቆይታችሁ እኮ አፈር የመሬት ልጅ ነው ልትሉኝ ነው። እኔ እኮ አላምንም እናንተ።
የረገጥከውን መሬት ሚስጥሩ ካልገባህ አይበቃም።
እናያለና።
አሁን ግን ስለነበረን ጊዜ በጣም ደስተኛ ነኝ።
ያው
ባዜል ይኸው እዚህ ክብሪቱ።
አምጪው በእናትሽ ለኩስበት፣ ወልፍ ላይ ነኝ።
እንግዲህ ወፏ እንደምሰጥ እናያለን።
በእናትሽ አምጪው። ምን አይነት ቀልድ ነው የምትቀልጂው? አምጪው በእናትሽ፣ ወልፍ ላይ ነኝ።
ልስጥክ?
ኧረ በእናትሽ እሺ። ሳባ ምን አትጃጃ፣ በእናትሽ አምጪው።
ልስጥክ? እሺ ያዝ።
አንቺ ለምንድን ነው የማትሰጪኝ?
አልሰጥም።
አትሰጪኝም ነው? እሺ እሺ እኔ እሺ። ጀሚላዬ እንዴት ነሽ?
አለሁ። ዛሬ በእርጋታ እንዴት አናገርከኝ?
አይ ዝም ብዬ ሳላስበው ውስጤ የነበረ ነገር ስላለ ነው ዛሬ ልነግርሽ ምልሽ። ከዚህ በኋላ እንደፈለግሽ እሆንልሻለሁ። እሺ?
አልገባኝም።
ከመልክሽ ከውበትሽ በላይ ውስጥሽ ላይ ያለው ማንነትሽ በጣም ነው የገዛኝ።
ማህበረሰቤን ያስተማረኝ።
በተለይ ለእኔ በአሁኑ ሰዓት የተለየ
ምን እያደረክ ነው?
አይ የሆነ ስሜት ውስጥ ገብቼ ነው። ይቅርታ በጣም።
ስታስበኝ አንተ እንደምታስባት አይነት ሴት መስልሃለሁ? ክብሬን ጠብቄ የኖርኩኝ ማህበረሰቤን የማስመሰግን ሰው ነኝ። እሺ።
አይ እኔም እሱን አስቤ እኮ አይደለም፣ እሱን አስቤ አይደለም። ወይኔ! አንድ ጥያቄ ልጠይቅ ነበር።
ጠይቀኝ። ምን?
ጀሚላን አይቻት አላውቅም። ጠፋች።
ያልኩት አልቀረም።
አረ ምን አሰብክ? አረ እንደምታስበው አይነት እንኳን አይደለም።
እንዴት ይሄንን ማሰብ ቀድመህ ተረድተኸዋል? አላልኩም? ፍቅር ይዞሃል ብያለሁ እኮ።
አረ ጋሼ እኔ እንደዚህ እንኳን ግን ያው ከእኔ ስጠፋብኝ ትንሽ ውስጤ ያሰባት እንጂ።
ታዲያ ፍቅር ማለት ምንድን ነው? ሰውየው በሌለበት ቦታ ሁሉ እሱን ማሰብ አይደለም እንዴ? አይ
አረ ነው ምን
እንዳትቀጥፈኝ። እኔ ውሸት አልወድም። የምጠላው ውሸት ብቻ ነው። አፍቅረሃታል። ማፍቀር ደግሞ ምን አለ ተላይ የተሰጠ ጸጋ ነው፣ መቀበል ነው። ሰው መጥላት እንጂ የሚያስከፋ ሰው መውደድ ምኑ ያስከፋል?
እሱማ
አዎ፣ እንደዚህ እንስማማ። እሳት እሳት ነው።
ጋሼ ካየሃት ንገረኝ ያለችበት።
ልንገርህ?
ያው በቃ ካለ ያለችበት ካለ ንገረኝ።
እሺ እሞክራለሁ። ሂድ ግባ።
ልተኛ።
አዎ ሂድ ሂድ ሂድ። እሺ ሂድ። ፀሐዩን በርትቷል። ሂድ። እሺ።
Hello የኔ ማር፣ እንዴት ዋልክ? አለሁልህ። እኔ የምልህ ያ ድርሰት አለቀልህ? ወይኔ ጉዴ! ለምን? ስታሳዝን ምስኪናዬ። ማናት? ቆይ ታሪኩ ስለምንድን ነው እንዴ? ቶሚ፣ እኔ መጽሐፍ የምወደው romance ነው አላልከኝም ነበር እንዴ? ታዲያ ወይኔ ስታሳዝን። ማናት? አይ ታሳዝናለች ልጅቷ። እኔ አውቃታለሁ። እና ያቺ ቅብጥብጥ የሆነች ልጅ ገበሬ ሆነች ነው የምትለው? በጣም ያስቀው። አታሽቶም፣ ይሄ ታሪክ የኔ ነው። አንቺ የቁንጅና ሞዴል ነሽ ስትለኝ እንዳልነበር አሁን የገበሬ ሞዴል አድርገህ ጻፍከኝ ማለት ነው። በቃ እሺ የኔ ፍቅር፣ አንተ እንደፈለክ ነህ። እሺ እንዴ እሺ በቃ ቶ የኔ ፍቅር፣ አንተ ካልክ ምንም ይሁን እረኛም አድርገህ ቢሆን ጻፈኝ፣ ችግር የለውም። አው አው በጣም እኔስ ብትል እንዴት እንደናፈከኝ በስመ አብ እውነት። እሺ በቃ ቶሚዬ፣ ነገሮች ሁሉ እንዲስተካከሉ ጸሎት አድርግልኝ። እሺ እሺ የኔ ውድ፣ በቃ እኔም በጣም ነው የምወድህ። እሺ የኔ ፍቅር፣ እኔም እወድሃለሁ። ቻው። እሺ ቻው።
ጋሼ አንድ ነገር አስቤያለሁ።
ምንድን ነው?
ጀሚላን ይዣት ልጠፋ አስቤያለሁ።
ይዣት ልጠፋ? ይዛ ጥፋ
እኮ ያ እየተከታተለ ግንባሬን ብሎ እንዳይገለኝ ፈራሁ።
ማ?
ያ ሽፍታው ነው።
አንተ ምን ትፈራለህ? ለምንድን ነው ተጋፈጠው? ምን ያስፈራሃል? ምንድን ነው የሚያስፈራህ? ለወደዱት መሞት ያለ ነው። ምንድን ትፈራለህ? ተጋፈጥ።
አንተማ እንዲህ አይነት ብርታት ከሰጠኝ በቃ እፋለመዋለሁ።
አዎ አዎ።
እባክህ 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 እንዳትገለኝ እንዳትገለኝ ሽፍታ። እኔ አልወድም በዚህ ጨዋታ። ኧረ ኧረ በእናትህ ኧረ ሰው አለ፣ ኧረ ሰው አለ። ይኸውልህ ይኸውልህ።
እንዳትገለኝ መጀመሪያ ንገረኝ። ልጨክን ነው ልጨክን ነው ልጨክን ነው። ኧረ እባክህ ኧረ እባክህ ኧረ እባክህ እግዚአብሔር
በቁጥጥር ስር ያለ እጅ ላይ እንዳትነቃነቅ።
ዝም ብለህ ልገለኝ፣ ዝም ብለህ ልገለኝ። ምን አይነት ጨዋናም ነው በእናትህ። አቤት ጋሽ።
ምን ታደርጉ መጣችሁ? ያ ሁሉ ድካም፣ ያ ሁሉ ልፋት እናንተስ አገር እንድትሆኑ ነበር። መቼም ልጅ የሚያስፈልገው ያው ሀገር ለመረከብ አይደለም። አገር ጠባቂ አገር አልሚ ትሆናላችሁ ብለን ነበር ያ ሁሉ የደከምነው። አልታያችሁም በጭራሽ። አየኋችሁ፣ አልታያችሁም። ይሄን ተመሰለ ሀገርና ይሄን ተመሰለ ሕዝብ ይሄን ተመሰለ ወገን ስደትን መርጣችኋል። እስከ መቼ ነው ስደት? ደግሞ እናንተ ያንተ ቤተሰብ ወጣችሁ፣ ይሄን የመሰለ ለምለም ሀገር ላይ ሰፈራችሁ። ከዚህ ለምለም ሀገር ስደትን ከመረጣችሁ ሂዱ። በእጅ ያዙት ወርቅ እንደ መዳብ ይቆጠራል ሆኖባችሁ ነው። ይሄን የመሰለ አፈር፣ ይሄን ከመሰለ ሕዝብ፣ ይሄን ከመሰለ ልምላሜ በፎቅ ተከቦ መኖር ማረግ ተመሰለ። ሂድ ሂድ። አንዱ አሳዳጅ አንዱ ተሳዳጅ የሆነበት ሀገር እስከ መቼ ግን ተሰደን? እስከ መቼ በሰው ሀገር እንደ ጨው ዘር ተበትነን? እቺን ሀገር ለማን ትተን ማን ይኑርባት? አንዳችን አሳዳጅ ሌላችን ተሳዳጅ ሆነን እስከ መቼ እንኖራለን? አረ ነገን እናስብ፣ ነገን እናስብ። እናንተ ግን አታስቡ ዛሬ። ምክንያቱም ወርቅ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሆነ ነገሩ። እንዳሻችሁ እንደፈለጋችሁ ሂዱ ሂዱ።
ጋሼ እኛ አንሄድም።
የትም አንሄድም። የቀረን 2 ቀን አይደለ? ሁለቱን ቀን እዚህ በትጋትና በጥንካሬ እንሰራለን። ደግሞ እኮ ሮም በአንድ ቀን አልተገነባችም። እነዚህ መዳፎች ለምክንያት ነበር። እኔ ግን ለሱስና ለማይረቡ ነገሮች ተጠቅሜያለሁ። አሁን ግን የገባኝ ነገር በዚች የተቀደሰች ምድር ላይ ሰርቼ መኖር እንደምችል ተረድቻለሁ። የትም አልሄድም፣ የትም እዚሁ እያረስኩ እኖራለሁ።